ፔላው ዛሬ እንደ ወትሮ ሁሉ የትዝብት መነጽሩን አጥልቆ ሐሳቡን ሸክፎ ሐሳብ ሊያሳፍር ታክሲ ውስጥ ተገኝቷል። ሌሎች ሐሳብ ሰብስበው ሐሳብ አሳፍረው ሐሳብ የሚሰጡ ተጓዦችም ታክሲዋን ሙልት አድርገዋታል።
ወይ ታፍንን እኮ።
ወይ ጉድ! ታፍነን አለቅን እኮ። ንጹሕ አየር እንዲህ ብርቅ የሆነብን ጉድ እኮ ነው። ወይ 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 መተንፈስ እንዲህ ብርቅ ይሆን? ምነው አዲስ አበባ መፈናፈኛ ማሳጣሽ። በዚያ አያያዛችንማ እንደ ኑሮ ሁሉ መተንፈስም ውድ ሊሆን እኮ ነው። እኮ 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 እሱ እኮ ነው የሚደንቀው፣ እሱ እኮ ነው የሚደንቀው። ወይ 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 አየሩ እንደ ወበቅ በወበቅ ሆኖ የለም እንዴ? እፍን የሚያደርገው የጭስ ብዛትስ! በገዛ እጃችን ነፃ የሆነውን የእግዜርን አየር በክለነው ውድ አደረግነው አይደል? ይበለን። እሱስ ልክ ነው። ቻል አድርገህ ነው እንጂ ንጹሕ አየር ካገኘን ስንት ጊዜያችን። ተራራ ካልወጣን ወደ ደን ካልገባን እኮ ብለን ሰብሰብ አድርገን ንጹሕ አየር ማስገባት ብርቅ እየሆነብን ነው። አዎ ውይ እኔስ ምን እንደሆንኩ አላውቅም። እንደው ደረቴ አካባቢ ፍን አድርጎ ይዘኛል። ከተማው አልተስማማህም ይሉኛል። ታዲያ የት ዞር ብዬ እሰራለሁ? ሁሉ ነገር ያለው እዚሁ ነው። ሕክምና ታይተሃል? እሱን እኮ ነው የምልህ። ትንሽ የተጨናነቀ ቦታ ሲሆን እንዲህ ንጹሕ አየር የጠፋበት ሲሆንማ ባስ ነው የሚያደርግብኝ።
ሶስተኛ ላይ ዘጭ ላድርጋቸው። አስገባቸው አስገባቸው። ሙላ አስቅጥ
የሉም ዛሬ።
አቦ ይመችህ። አገባ ገባ። ሶስተኛ ጠጋ ጠጋ ብሉ። አራት ላይ ያዙ።
እዚህ ላይ ልጨመር ነው እንዴ? ኧረ ወንድሜ በእንቅርት ላይ ጆሮ ደግፍ ይሉታል። ይሄ ነው እንደ ላይ ሰው ይጨመራል። ቢያንስ መስኮቱን ክፈቱለት ለሱ ክፈተው። በከፍት ምን ዋጋ አለው? ይሄ ሁሉ ሰው የተሰበሰበ። ኧረ ሹፌር እንተሳሰብ እንጂ አንድም ከተማዋን በጭስ በከላችሁ፣ እሱ ሳያንስ ደግሞ ያለችውንም ክፍተት እንዳንተነፍስባት በላይ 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 ሰው ከምራችሁ ልትደፉን ነው እንዴ? ምን አለ ሕጉን እንኳን ብናከብር። ሶስት ይበቃል እኮ። ኧረ እባክህ ረዳት
ወንድሜ ስራ እኮ ነው ይሄ። ገባ ገባ በሉ ዝም ብላችሁ ጠጋ በልናት ገባ ገባ በሉ።
እንዴ ምን አለ ብንተባበር፣ ስለሚያመኝ እኮ ነው። ሹፌር አንድ በላ ይበቃል እኮ ይሄ ሁሉ።
ስማ እኔ ለስራ ነው የወጣሁት። ካልተመቸ ለምን ወርደህ በእግርህ አትሄድም?
ቢወረድስ ምን የተለየ ሊኖር? ከተማዋ እንደሆነ ከታች የጓሮ ጢስ፣ ከላይ የፋብሪካ፣ ከጎን የመኪና ጢስ አጥኗት እኛም ድፎ ዳቦ ሆነናል።
እኔ እሱ አያገባኝም። ድፎ ሆንክ ገብስ ዳቦ ግድ አይሰጠኝም። ሞላ ቆይ እስኪ ትንሽ ሊያ ትንሽ ሊያ።
ኧረ እባክህ እባክህ ይበቃል። እሺ ከዚህ በላይ ምኑ ላይ ልጭን ነው? ታፍነን አለቅን እኮ።
ታክሲ በዚህ ሰዓት ተገኝቶ ጭራሽ ደግሞ ታፍነን ምናምን ተብሎ አማራጭ ይጠየቃል እንዴ? የተገኘው ቦታ ላይ ዘጭ ዘጭ አድርጎ መጫን ነው እንጂ ሌላው ሰውም እኮ እንደ አንተ በጊዜ ቤቱ መግባት ይፈልጋል አይደል እንዴ? እኔ እንግዲህ እንደዚህ አይነት ነገር አልስም። እሙ ነይ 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 እሙ ግቢ አለ ቦታ።
ኧረ እባክህ ምኑ ጋር ልታረጋት ነው
እንዴ? ወንድም ምኑ ጋር ሁሉም ሞላ እኮ። አንቺ ደግሞ ትርፍ ሆነሽ ገብተሽ ጭራሽ ሞላት ያለሽ።
አንቺ መጀመሪያ ለመግባት ነበር
እንዴ ሰውዬ፣ እኔም መጓዝ እፈልጋለሁ
እኮ ታፍነን ባለንበት ምን አለ ሁላችንም ብንተሳሰብ።
ግቢ ግቢ አልኩሽ።
ጭሱ በዚህ መተንፈስ አይቻል። ሁሉም ነገር ታፍኗል። አይዞ አንተ ወደ መስኮቱ ጠጋ በል።
እንዴ ጭስ እኮ የለመድነው ጉዳይ ነው አይደለም እንዴ? ብዙም አይጎዳም። እኔ ስንት ዘመን ስነዳ ከጭስ ጋር ታግዬ ነው። ቢጎዳን ኖሮማ እስከ ዛሬ ባልኖርን ነበር።
አለመታመም እኮ ጤነኝነት አይደለም ወንድሜ። ጉዳት ካልክ ዘንድማ ጭስን ጨምሮ በከተማዋ ላይ ያለው የአየር ብክለት ብዙ ብዙ ጉዳቶችን ያስከትላል። ለምሳሌ የመተንፈስ ችግር ዋነኛው ጉዳይ ነው
እኮ። በትክክል
እንደውም በተበከለ አየር መተንፈስ እና ሌሎችም የሳምባ በሽታዎችን የመሳሰሉ የመተንፈሻ አካላት ችግርን ያስከትላል። በፋብሪካ ጭስና በመኪና ጭስ ውስጥ ያሉ ጥቃቅን ቅንጣቶች እኮ የመተንፈሻ አካላትን በማስጨነቅና ለመተንፈስ አስቸጋሪ ያደርጉታል፣ ደፍነው ይይዙታል። ሾፌር ይህን እንኳን መረዳት ቢያቅተን እንዲሁ ሰው ታፍኖ ሲያስል እያየን በላይ በላይ ባንደራርብ ምን አለበት? አየርም ያስፈልጋል አይደለም እንዴ? መች የሚሰማ ሰው አለ? ታዲያ የእነዚህን ከርካሳ ተሽከርካሪዎች ጢስ ሳምባዬን ደፍኖት ነው አንድ የምሰቃየው። መስኮትም ክፍያ ልታገሳለኝ እኮ ደግሞ በዚህ ግፊያው። አይዞህ ወንድሜ፣ ወይ እኔ ልውረድ ይሆን እንዴ? ኧረ በፍጹም አይገባም። እሱማ የከርካሳ መኪና ጭስ ብቻ ሳይሆን የሁሉም መኪና ጭስ ጎጂ ነው። እንደውም በቅርቡ ያነበብኩት አንድ መረጃ እንደሚለው ከሆነ በአዲስ አበባ ከተማ የሚታየው የአየር ብክለት መቆጣጠርና መከላከል ካልተቻለ በ2017 ዓ.ም እስከ 2700 የሚሆኑ ሰዎች እንደሚሞቱ ነው የሚያሳየው። ከምራችሁን ነው? አንዱን ይልሆን ይሆናል። ሹፌር እባክህ ከማስነሳት በፊት ምን አለ ቀነስ ብታደርገው።
የገባ ሰው እንዴት ነው የሚወረድ የሚባለው? በቃ ቁጭ በልና ትሄዳለህ። መስኮት ተከፈተልህ አይደል እንዴ?
እሱ በጣም ተቸግሮ እኮ ነው የኔ ወንድም። በጣም ተቸገረ እንጂ በጣም። አሁን እኔም በሙያዬ ሐኪም ነኝ። ላልከው መረጃ እንደ መቅረቤ በአካባቢ ጥበቃ ባለስልጣን ጥናት መሰረት ራሱ እስከ 2025 ድረስ ምንም አይነት የመከላከል ስራ ካልተሰራ የሚሞቱ ሰዎች ቁጥር 6000 እንደሚደርስ ነው። የዋነኛዎቹ የከተማ በካዮች ደግሞ የተሽከርካሪ ጭስ ነው። በኢትዮጵያ ከሚገኙ ተሽከርካሪዎች እኮ አንዱም ጤነኛ የለም።
እሟትስ ደቢና።
አይ እኔ እንደ መረጃ ለመናገር ያክል ነው። መኪኖቹ እንዳለ ደግሞ ከ60% በላዮቹ አዲስ አበባ ነው የሚገኙት። እነዚህም ተሽከርካሪዎች በእርጅና፣ በብልሽት፣ በመንገድ መጣበብ፣ በሌሎችም ምክንያት ከፍተኛ በካይ ጭሶችን በማውጣት በሰዎች ጤና ላይ መተንፈሻ አካል ችግርን፣ ሳምባ ካንሰርን፣ አስም፣ የልብ ህመምና ሞትን በማስከተል ላይ ናቸው እኮ ነው የምለው።
አዲስ አበባ ሆነሽ ጭራሽ ሊሞዚን ምናምን ይሁንልሽ እንዴ ታክሲ? ኧረ ተይሞ በእናትሽ።
አልተግባባንም። እውነታውን ነው የተናገርኩት።
እና ገና ለገና አየር ተበከለ ብለን ስራ አቁመን የራሳችንን አየርን በክለን። እስቲ ታክሲ ለአንድ ሰዓት ስራ ቢያቆም አስቡት ምን ሊፈጠር እንደሚችል። ወዲያው ነበር አየሩ በተሳፋሪ ጩኸት የሚበከለው። ያም ብክለት ይሄም ብክለት ነው።
የብክለቱን ደረጃማ እያመዛዘንን አንወስን። አንዱን ለማዳን አንዱን መግደል ነውርም ጭምር። ይልቁንስ መስተጓጎሎች ሳይኖሩ በካይ ጭስ ያላቸውን ተሽከርካሪዎች በባለ ታዳሾቹ መቀየር ሁነኛ መፍትሄ ነው። በጣም የሚሻለው እኮ እሱ ነው። እኔም ስናገር አፋፊን ይሉኛል እንጂ እንደዛ ካልሆነ እኮ በሰዎች ጤናና በሀገር ሀብት ላይ ከፍተኛ ጉዳት መድረሱ የማይቀር ነው። ይኸው እኔን እያያችሁ በእግር ቢኬድስ አይሻልም? በእግርስ ቢኬድ ያው እኮ ነው። በእርግጥ ባለድርሻ አካላቱ የተሽከርካሪ ብክለት ቁጥጥር አፈጻጸም መመሪያም ሊያጸድቁ እንደሆነ አንብቤያለሁ። ይሄ መልካም እርምጃ ነው።
ምን አድርጎ ነው ደግሞ የሚያጸድቁት? ጭስ ማውጫው ላይ ቆጣሪ ሊገጥሙ?
ወዶ አይስቁ አሉ። ምን አለ እያሳክም እኮ ልትገለኝ ነው። ቀነስ አድርግና ሰውን ቢያንስ ልተንፍስ።
ወንድም ይኸውልህ ውረድና ቀጣዩ ላይ ግባ። ጋቢና ከሆንክ at least ትንፋሽ ጥሩ ነው የሚሆንልህ። ሂድ ሂድ።
አዎ ለአንተ ይሻላል። እለፍ እለፍ፣ እኛ እንደሆነ እንችለዋል። እሺ እሺ።
ጩና ጫነውን አንድ ሰው ጋቢና ላይ ያዝለት። ሂድ ሂድ ሂድ፣ ፈጠን።
እሺ። ሌላው ሳይተንፍስ ይሆን አንተን ተባበርና አይደል እንዴ? የሆነ መልካም፣ እኛስ እንችለዋለን። ቆጣሪ ግጠሙ። ወዶ አይስቁ።